الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا. الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا.
ተመልሰናል። እንግዲህ ቪዲዮውን እንዳያችሁት ነው። በዚህ መልኩ በየሃይማኖቱ የሚደረገውን ነገር አድርገው ቁርአን እየቀሩ እዚህ ቦታ መቼም በቁርአን ብዙ ሰው እየዳነ አለ። ግን ይመለስባቸዋል፣ ጥሎ አይሄድም። ልክ እዚህ ውስጥ የሚመታ ጅን እንግዲህ ልነግራቸው አልችልም። ጅን ያለበት ብዙ ነገር በቃ ይሄ 4 ወር ምናምን ሰላም ነበር። አሁን በቃ ይሄ 6 ወር 7 ወር እየገባን እያለ ሁሉም ሰው ጤነኛ የሆነ ሰው ሁሉም ጭንቅላቱን እየሳተ በቃ ብዙ በማሰብ ብዙ እንትን በማለት በዚህ አይነት ነው። ልክ ሐኪም ደጃፍ ቆርቆረን ምናምን ወደ ሐኪም ስንጠራ ወይ ደግሞ ወደ ሙስተሽፋ ሊወስዱት ሲሉ በሽታው አይታወቅም። በቃ የሰው ልጅ በሽታው ሲታወቅ ይታከማል። መታከም እንኳን የማይችሉ እንደዚህ አይነት የጭንቅላት በሽታዎች እየተፈጠሩ ነው ያሉት በወንድሞቻችን ላይ። እንግዲህ የማይቀር ነው እንግዲህ ለእኔም እንደዚህ አይነት ከተጀመረው የምሬን ነው። ይሄ ምንም ቀልድ ነገር የለውም። ሁሉም ሰው እየታመመ ያለበት ነው። ወንድሞቻችሁ እያንዳንዱ አብዶ ሳያበቁ ከዚህ እስር ቤት ፈጣሪ ያውጣን። እንግዲህ እኛ እንኳን ተጠልተናል የሀገር ሸክም ተብለን፣ እስቲ ፈጣሪ ይደርስልን። እንግዲህ ምንም ማድረግ የማንችልበት ነገር ላይ ነን። ቪዲዮውን እስከ መጨረሻ ብታዩት በጣም ብቻ እዚህ ጋር የምትገቡት ሁሌ ግን ስቅይት ነው የምታዩት። ስቃይ ከማየት እንኳን ጥላችሁ ብትወጡ ይሻላል። እኔ ግን እስከምችለው share አደርጋለሁ እንዲታይ ማለት ነው። የዚህን የእስር ቤት ስቃይ ዓለም እንዳይልኝ ደስ ይለኛል ማለት ነው፣ share እያደረኩኝ እና እኛም ክፍል ብዙዎች አሉ እንደዚህ አይነት ነገር የተፈጠረባቸው። ከዚህ በፊትም ብዙ አእምሮ በሽታ የነበራቸው ገብተዋል። አሁን ግን ደግሞ ከዛ በላይ በልጠው ነው ያሉት በአንድ ክፍል ውስጥ ማለት ነው።
ዛለ ጀግና ልጆቻችሁ እነሆ ዛሬ ወገን ዘመድ አገር እንደሌለው ዜጋ በሳውዲ አረቢያ እስር ቤት ለሞት፣ ለሽረት፣ ለድብደባ እና በተለያዩ ቦታ ተወርውረን የድረሱልን ጥሪ እያሰማን ነው። እኛ ወንድሞቻችሁ ረክሰናል፣ ተዋርደናል። ለእኛ ኢትዮጵያውያን እስረኞች አይደለም የኢትዮጵያውያን የዓለም ሕዝብ እና የዓለም የሰብአዊ መብት አስከባሪ ነን የሚሉ ለእኛ እስረኞች ሊቆሙ ይገባል። ከአሰቃቂው እስር ቤት አውጥተውም ወደ ሀገራችን እንድንገባ በዓለም አቀፍ የሚገኙ የሰብአዊ መብት እርዳታ ድርጅቶች፣ ግለሰቦች እንዲሁም ደግሞ ማንኛውም ሚዲያ ተጠቃሚዎች፣ ዩቱበሮች ሁላችሁም ከኛ ጎን ልትቆሙ ይገባል። የተከበራችሁ የሀገራችን ሕዝቦች፣ እህት ወንድሞች፣ ይህን ነገር ሳስተላልፍ እኔ እያስተላለፍኩ ያለሁት አሁን ከእስር ቤት ነው። ይህን ሳስተላልፍ ግን በዚህ ደቂቃ ውስጥ ህጻናቶች እያለቁ ነው። ወደ አሰቃቂው እስር ቤት ተወርውረው ያሉ እናት ህጻናቶች በኢትዮጵያዊነታቸው ብቻ ነው። ምናልባችም ብዙዎች በባህር የመጡ ናቸው ብላችሁ ልታስቡ ትችላላችሁ። አይደለም እህት ወንድሞቼ፣ ከጊዜ ወዲህ በተፈጠረው በሁለቱ ሀገሮች ግንኙነት መሻከር ምክንያት ይሁን በምንም በማናውቀው ምክንያት በኢትዮጵያዊነታቸው ብቻ ሌትና ቀን ቤታቸው እየተሰበረ የሚወረወሩ ኢትዮጵያውያን እስር ቤቱ ይቁጠራቸው። የኢትዮጵያ መንግስት አብዛኛውን ጊዜ በሚዲያ ቁጥሩን ቀለል አድርጎ ያቀርበዋል። ነገር ግን ያለምንም ማጋነን ከ200,000 በላይ ኢትዮጵያውያን በአሰቃቂው እስር ቤት ውስጥ ይገኛሉ። በጣም የሚገርመው ነገር አንድ እናት ህፃንን ልጅ እንግዲህ አርግዛ 9 ወር ተሸክማ እንደዛም ደግሞ እዛ ሀገር ስትወልድ ደግሞ በትክክለኛ በ normal አወላለድ አይደለም የሚበልጡት፣ በሆስፒታል ውስጥ ስለሚወልዱ ለሆስፒታል ብር እንኳ ሳያገኙ ተበድረው እየወለዱ ያንን እንግዲህ ለአይነ ቁራኛ የሚያዩትን ልጃቸውን ዛሬ አደገልኝ ነገ አላደገ አመመብኝ አላመመኝ እያለች እናት እየተሰቃየች የምታሳድገው ልጅ ወደ አሰቃቂው እስር ቤት ተወርውሮ የሞቱ ህፃናት ቁጥር ስፍር የለውም። ወንድሞቻችን ወጣቶች በአስክሬን ጀናዛ ማቆያ ውስጥ ቁጥር ስፍር የላቸውም። ለመቀበር እንኳ አፈር የተነፈጋቸው ብዙዎች ናቸው። የኢትዮጵያ መንግስት እኛ ወገኖችህ ወይም ደግሞ እኛ ለሀገር ዜጎች አይደለንም ወይ? በአሁኑ ሰዓት 1 ሚሊዮን ዲያስፖራዎችን ስታስገባ እኛ ሁለተኛ ዜጋ ኢትዮጵያውያኖች ነን ማለት ነው። እኛም እኮ በኢትዮጵያውያኖች ላይ በልማት አርበኞች ነበር። የዛሬን ቀን አያርገውና ክንዳችን ዝሎ በዚህ በብላጥ ላይ ብንወረወርም ነገ ለሀገራችን መብቃታችን አይቀርም። የኢትዮጵያ መንግስት ከጎናችን ልትቆም ይገባል። ይህ ቀን ሊያስተዛዝበን ይችላል። ግን ልትደርሱላቸው የሚገቡት ህፃናቶች፣ ሴቶች፣ እንደዚሁም ወጣቶች፣ ሽማግሌዎች በእስር ቤት እያለቁ ስለሆነ ማንኛውም ሰው ከጎናችን
ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን፣ ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው። አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ እንዳቀረቀረ፣ ዞር ሳይል ካንገቱ እርዱኝ እርዱኝ ይላል ሰሚ አጥቷል ጩኸቱ። ወደ ጌታሽ ዘርጊ ኢትዮጵያ እጆችሽን፣ ከጭንቅ እንዲያወጣን እኛን ልጆችሽን። የወጡትም ወጡ ያልወጡም ተማሩ፣ ኢትዮጵያ ልጆችሽ በሰው ሀገር ቀሩ። 10 ለማይሞላ ለዚህ 9 ዕድሜ ሰሚ አጣ ጩኸት ሆነበት ወንድሜ። እንደ ተጣለቃ የቆሰለ አካሉ 9 ወር 10 ወር የታሰሩም አሉ። እንኳንስ 10 ወር ይጨንቃል አንድ ቀን ከእህልና ውሃ ከሀገር ተራርቀን። ጩኸቱ ይሰማ የስደት ወንድሜ፣ ሞትህም ሞቴ ነው።